የአካል ጉዳተኝነት ትርጉም በኮንቬንሽን አንቀጽ 1 ላይ አካል ጉዳተኝነት ምን እንደሚያጠቃልል በሚከተለው መልኩ አስቀምጧል። ኮንቬንሽን ማለት በዓለም አቀፍ ደረጃ ስለ አካል ጉዳተኞች የያዘ ትርጉም ማለት ነው። አካል ጉዳተኞች ማናቸውም ከረጅም ጊዜ የአካል፣ የአእምሮ ወይም የስሜት ህዋሳት እክል ጋር የሚኖሩና በአመለካከት፣ በአካባቢ መሰናክሎች ምክንያት በማህበረሰቡ ውስጥ ሙሉና ትርጉም ያለው ተሳትፎ በእኩልነት ማድረግ የማይችሉ ሰዎች ያጠቃልላል። አካል ጉዳተኝነት ምንድን ነው? አካል ጉዳተኝነት የአንድ ሰው አካላዊ፣ አእምራዊ ወይም የስሜት ችሎታዎችን የሚገድብ ማንኛውም ሁኔታ የሚያጠቃልል ሰፊ ትርጉም ያለው ቃል ነው። አካል ጉዳተኝነት ከተወለዱበት ጊዜ ጀምሮ በአደጋ ወይም በተፈጥሮ ህመም የተገኘ አሊያ በጊዜ ገደብ ሊዳብሩ ወይም ሊያድጉ ተጨማሪ ጉዳትና ገደብ ሊያስከትል ይችላል። አካል ጉዳተኝነት እንደየአካል ጉዳታቸውና ክብደትና ተፈጥሮ ሂደት የተለያዩ ናቸው። አካል ጉዳተኛ ማን ነው? እሷ፣ እሱ ወይስ እነሱ፣ እናንተ፣ እኔ ማን ነው? አካል ጉዳት መምጫው በመሰረታዊነት ሁለት ናቸው። እነሱም በተፈጥሮና በሰው ሰራሽ። ዓለም ከተፈጠረችበትና የሰው ልጅ በዝቶ በመሬት መኖር ከጀመረበት ጊዜ አንስቶ ሙሉ አካል ያለውና አካል ጉዳት ካለው ከሆነው አብረው እንደነበሩ በልዩ ልዩ መጽሐፍትና ስዕላት መረጃዎች ይጠቁማሉ። በተለይ በጽሑፍ ላይ ከሰፈሩ አንዱ በመጽሐፍ ቅዱስ በኦሪት ዘሌዋውያን ምዕራፍ 21 ከቁጥር 18 እስከ ቁጥር 21 ያለውን ስለ አካል ጉዳት ያብራራል። አንካሳ፣ ዓይነ ስውር፣ እግረ ሰባራ፣ ለምጻም ወዘተ እያሉ የሚያብራራቸው አሉ። እነሱ አካል ጉዳት እንደነበረ በዘመነ ኦሪት ወይም ከልደተ ክርስቶስ በፊት ምስክር ናቸው። መጽሐፍ ቅዱስ በመቀጠልም በዘመነ ኦሪት የነበረው ከላይ እንደተገለጸው ሆኖ በዘመነ ሐዲስ ወይም ኢየሱስ ከተወለደ በኋላም ብዙ የሚያብራራው አለ። ለምሳሌ ኢየሱስ ክርስቶስ በመሬት እያስተማረበት በነበረበት ጊዜ እንቁ የሆነው ሐዋርያው ቅዱስ ጳውሎስ ለ3 ቀን ዓይነ ስውር እንደነበረ ይናገራል። ሌላም ኢየሱስ ክርስቶስ እየዞረ በሚያስተምርበት ጊዜ ልዩ ልዩ አካል ጉዳት የነበረባቸው ሰዎች እንደፈወሳቸው በጽሑፍ ስሮ ይገኛል። ለዚህም ሁሉ የአካል ጉዳት ሕያው ምስክር ናቸው። ስለዚህ አካል ጉዳት የነበረ ቀጣይም ሊኖር የሚችል ድርጊት ነው። የዚህ መርሃ ግብር ግን ላይ ዓላማ ደግሞ በዘመናችን ያሉት አካል ጉዳተኞች ምን ይመስላሉ፣ ምን እየሰሩ ነው፣ ከማን ጋር የሚለውን አጉልቶ ለማሳየትና በየስራዎቻቸው ያለው ተሞክሮ ለመቀመር ነው። አካል ጉዳት ብዙ አይነት ነው። በስንት ይከፈላል? ምን አይነት አካል ጉዳት የሚለውን ብዙ የተለያየ ትርጉም ቢኖረውም ጥርት ያለ ስምምነት የተደረሰ ግን የለም። በ WHO ወይም በዓለም አቀፍ የጤና ድርጅት የተሰጠው ትርጉምና አባል ሀገሮች ተስማምተው የፈረሙት ግን የተወሰኑትን ተቀምጧል። እነሱም የተወሰኑ ናቸው እንጂ ዝርዝር አካል ጉዳት በአይናችን የምናየው ብዙ ናቸው። ለዚህም ገደብ ያለ የእንቅስቃሴ ገደብ ያላቸው፣ የመስማት የማየት ችግር ያለባቸው ወዘተ የሚል ግልጽ ዝርዝር አለ። እያንዳንዳቸውን ለመግለጽ ያህል የተቀመጡትን ማለት ነው። የነርቭ እድገት መዛባት ያለባቸው፣ የአእምሮ ጉድለት ያለባቸው፣ ኦቲዝም ወይም disorder፣ የትኩረት ጉድለት ወይም hyper disorder፣ የግንኙነት መዛባት፣ የተወሰነ የትምህርት ችግር፣ የመቀበል ችግር፣ የአካል ጉዳት ወይም የአካል ጉድለት፣ የተገኘ የአንጎል ክፍተት፣ የእይታ እክል፣ የመስማት ችግር፣ የንግግር ቋንቋ እክል፣ Socio psychology አካል ጉዳት፣ የእድገት መዛባት ወዘተ በሚሉ የተጠቀሱ በህብረተሰቡ የሚታዩ ናቸው። የአካል ጉዳት እንዲህ ከተገለጸ ቀጥሎ ያለውን ስራ የሚሆነው ወደ ተግባር ስራ ነው። በዓለማችንና በሀገራችን ያሉ አካል ጉዳተኞች ከተሰማሩባቸው ስራዎች ውጤት የሆነው ከአንድ አካባቢ ወደ ሌላ አካባቢ ጠቃሚ የሆኑ ተሞክሮ አጉልቶ ለማሳየት ነው። በምሳሌነት ከሚጠቀሱና ስራዎቻቸው ትኩረት አድርገው ውጤታማ ከሆኑ አካል ጉዳተኞች ጠቃሚ ስራዎች ለማጋራት ነው። ትኩረት አድርገው ከምናያቸው ዝርዝር በህይወት ተሞክሮ ኑሮ፣ በስራ ስኬታማነት፣ በስፖርት አሸናፊነት፣ በሳይንስና ምርምር፣ በቴክኖሎጂ ውጤታማነት፣ በሰብአዊ መብት መከበርና ሌሎቹ እንደየወቅቱ ሁኔታ ያገናዘበ ስራ የሰሩ አካል ጉዳተኞችን ነው።